የቡታጅራ ልጆች ናቸው። ይህ የሚካድ አይደለም። የቡታጅራ ልጆች ናቸው። ይህ የሚካድ አይደለም።
እንግዲህ ሜላት በሁለተኛ ቪዲዮም ዛሬም ተከስታለች። ጥፋተኛ ማን ነው? እኛ ነን። Comment እየተሳደባችሁ ሩታ የምትወዱ ከሆነ አትጻፉ። Comment ኡን እያየች እየሰራች ነው የምትሄደው። ናቅ አርጓትና ተዋት። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የኦምኒያ ቲዩብ ታዳሚዎች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልኝ ውዶች፣ የምወዳችሁ ሁሉ አማን ሁሉ ሰላም፣ እኔ ጋር አልሐምዱሊላህ ሁሉ አማን ነው። እንግዲህ የሩታ እህት ወይ ደግሞ ሜላት ሩታ የቡታጅራ ልጅ ናት እያለች ነው። እኛ ምን አገባን እንዴ? ሜላት አንቺ እኮ ትንሽ ልጅ አይደለሽም። Reality ውን ነው የምነግርሽ። ትልቅ ሴት ነሽ፣ ማገናዘብ ትችያለሽ። አንድ ቪዲዮ ከሰራሽ በኋላ አገናዝቢ፣ አስቢ፣ ብቻሽን ቁጭ ብለሽ አሰላሲ። ብር ይመጣል ይሄዳል። እንዲህ ፈጣሪሽን ፍሪ ማለት ነው። ሲጀመር አንቺ አይደለሽ እንደ ሻንጣ ይዘሽ እኔ ወደ ቤተሰብ ልወስዳት ነው፣ ቤተሰብ ተቆጡ፣ ባለፈው ቪዲዮን አይተው ምናምናምን ብለሽ ከአዲስ አበባ መጣ ያልሽው። ይሄም ነገር ደግሞ እኛ የሩታዬ ወዳጆች አይመለከተንም። እኛ የምንፈልገው አንድና አንድ ሩታን ብቻ። ውዶቼ ምንድን ነው መሰላችሁ ወንድሜ የማያውቅም ምናምን ብዙ ነገር እየቀብጣጠረች ነው። የእሷን አትስሟት። ሰያጌን እኔ እንደምላችሁ comment አትስጡ፣ እሷ ቤት ስድብ አትስጡ፣ ተዋት። ከዛም ታቆማለች። ሲቀጥል ደግሞ ሜላት ገና ጀማሪ YouTuber ናት እኮ፣ ያው ስለፈመሰች ነው በውሸት ማለት ነው። ስለ ዩቲዩብ ህግ አታውቅም። ሲቀጥል surprise ሆናለች። ለምን ሩታ? አዎ እኛ ሩታ ስትነካ እንገበግበናል። በሩታ የተነሳ እኮ እናንተ ምንድነው ትንሹም ትልቁም ሰድበውናል። Live ላይ እየመጡ ሰው ቤት እየመጡ ቤት የመታ እኔ ማንንም የምሳደበው ሰው የለም፣ ግን የሚሳደቡ አሉ። ይሄ ሁሉ በሩታ ነው። ስለዚህ በሩታ የመጣ ሰው አታ አብርሽ የሚመጣ ሜላት እኛ ዝም አንልም። እንደዚህ ነው እንደ ዝንብ ውርር የምናደርገው። ሳምንቱን ሙሉ እናጥባለን፣ እናስጣለን፣ እናለቀልቃለን። ግን አንቺን ማናጥብሽ፣ ማናሰጣሽ፣ ማናለቀልቅሽ የሩታ እህት ስለሆንሽ የያዘን ይዞን ነው ማለት ነው እንጂ እኛ እንዘገዝቃለን ማለት ነው። እና እንደዛ ነው። ስለዚህ ወደ ራስሽ ተመለሺ። እኛ አያገባንም። ወንድም ያውቃል፣ ወንድም አያውቅም፣ አይመለከተንም። እኛ የሚመለከተን እነ አብርሽና እነ ሩታ አላስ። ሌላው ነገር ደግሞ የአዲስ አበባ ልጅ ነው ብላችሁናል። የአዲስ አበባ ልጅ ባትሆንም ምንም ችግር የለም። አብርሽ ማለት አንድ YouTuber ነው። እንደ ማንኛውም ሰው የሆነ ሁሉ ይሳሳታል። አላስ የቡታጅራ ልጅ ሆና የአዲስ አበባ ልጅ ብሎን ሊሆን ይችላል። ምንም ማለት አይደለም። ምድረ ገገማ ፋራ ስለሆናችሁ ነው እንጂ እስቲ እነ ቶፊክ እነ መሪማ ነው መሪ ተነቀስተች ተብሎ ሀገር ታብሎ ተነቀሰ ተብሎ እኛ ብዙ ነገር አውጥተን ሂዱ እነ ነባጋ ተዉ፣ ሂዱ እነ ሩቅ አትሂዱ፣ ሂዱ እነ ማርክና እነ ሄሉ እስቲ ስለ እነሱ አውሩ፣ የት እንደጠፉ ማለት ነው ያለምንም reason። ስለዚህ አንዳንዴ ወደ ራሳችን እንመለስ። ከሰው ስህተት ክብረት ዝገት የሚባል ነገር አለ እና አብርሽን አትንኩ፣ ከአብርሽ ላይ ውረዱ። እና ውዶች ሜላት ማለት ብዙ የምታውቀው ነገር የለም፣ እየተናገረች ነው እኮ እኔ እናንተ ናችሁ ነው ሰው እየገፋፉኝ ነው ብላለች። እየተገፋፋች ነው። ነገ የምትቆጭበት ነገር ነው። ስለዚህ በተቻላችሁ መጠን እኔ ይሄን የማስተላልፈው comment አትስጧት። ስድብ comment አትስጡ። ስድብ ጥሩ አይደለም። ለምን ርዕስ አድርጋ ነው የምትገባው ውዶቼ ማለት ነው። ርዕስ አድርጋ እና YouTuber ኦች ደግሞ እነ አሚ ብዙዎች ማለት ነው እነ ፋሲካም አለ እንጃ ለባልሽ ጽድት ጽድት አትይም እንዴ? እንዴ ከምር እኛ እንኳን መዳን ቤት ሆነን እንደው እሱ ባላችንን ለማውራት እንዴት እንደምንሆን ማለት ነው። እዚህ አንዱን ከአንዱ ከምታባይ በዚህ ሰዓት ማስታረቅ ደግሞ እኮ ሌቦች እርስ በርሳቸው ይሸራረታሉ። ወላሂ እኔ በ share ነው የሚመጣልኝ። እኔ ፋሲካ ቤተሰቤ ናት፣ ሌላው አይደለችም። ግን እርስ በርሳቸው ሌባ ላይ ሌባ ነው የሚሸራረቱት። በጣም የሚገርመው ነገር አንዷ ብቻ live ላይ ቁጭ ላለችው እኮ አይሸራረቱም።
Comment ኣቸው ደግሞ ሌባ ሌባ comment ኣቸው። አንዳንዴ ውዶቼ ስንሰራ ለሀቅ ፈጣሪን ፈርተን፣ እኔ ዛሬ ሩታዬን ብወድ ያለ አግባብ አይደለም comment ምጽፈው። ለምሳሌ for example እች እህቷ እኛ የቡታጅራ ልጅ ነን አለች። እኛ ምን አገባን? እዚህ guest ላይ ያሉት ቲክቶክ ላይ ኦሮሞ፣ አማራ፣ ትግሬ፣ ጉራጌ ናቸው። By the way እኔ group ውስጥ የለውም፣ ግን ይሄ ባህሪያቸውን ደስ ይለኛል። ስለዚህ ቡታጅራ፣ አዲስ አበባ፣ መቀሌ ምናምን ተባብለው የለም ህብረት እንትን ያሉት ማለት ነው። ስለዚህ ይሄ ነገር የኛ ቢዝነስ አይደለም። ስለዚህ መዝለል ነው ያለብን። የማይመለከተንን ነገር ማድረግ የለብንም። ሜላትም ለእኛ የምታስረጅን ነገር ስለ ወንድማችሁ ስለ ሀገርሽ አይደለም፣ እኛ አይመለከተንም። እኛ በቃ አንቺ በራስሽ ስራ ነው እኛ እንድናበረታተሽ ከመጀመሪያውኑ ህዝቡን ይቅርታ ጠይቀሽ፣ እህትሽን ይቅርታ ጠይቀሽ። እህት by the way እህታማቾች ውዶች አይለያዩም። እሺ አይለያዩም። እኛ take care እየሆነን እየተሰማንን ከመናገር ወደኋላ አንልም። ፎቶ እንዳትዘቀዝቁ፣ አግባብ ስድብ ሳይሆን ወደ ራሷ ትመለስ። ልጅቷ ለነገሩ ትንሽ ጤና ይመስለኛል። ፊቷ አካባቢ ይዋት እንዴት እንዴት እንደሚያደርጋት ማለት ነው። እንደሚቅም ሰው ነው ምን አውቃለሁ። ከምር የጤና አይመስለኝም ሁኔታዋ ማለት ነው። የእናት ልጅ እንደዚህ ያደርጋል እንዴ? እኔ እኮ ፈራው። እና ውዶች የምወዳችሁ እርስ በርሳችሁ ተነጋግራችሁ የሩታዬ family ሆናችሁ እንደ ኦምኒቲ comment እንዳትጽፉ። እኔ comment አልጽፍም። Comment እንኳ ያበረታታል። Comment ኡን አይታ ለነገ ደግሞ ርዕሷ ትመጣለች። ስለዚህ አላህን መፍራት አለብን። ከአብርሽ ራስ ከሩታ ራስ ውረዱ። እነሱ የትም ሀገር ሲሆኑ እኛ አይመለከተንም። እኛ የምንፈልገው እነሱነታቸውን ብቻ። አንዳንድ ደግሞ አሽቃባጮች እችን ሜላትን ያበላሻቸዋት፣ ሜላትን ያለ ስራ የማይሰራ ስራ እስከ መቼ የማይረሳ፣ ሩታም አብርሽም እኮ ስቅቅ ነው የሚሉት። ወላይ መናገር ፈርተው እንጂ ስቅቅ ነው የሚሉት። ለምን የሚያሳፍር ስራ ሰው አይምሮ ያለ ሰው እንዴት ነው እንዲህ የሚያደርገው? ይሄ የደነዘዘ ህዝብ፣ ይሄ የደነዘዘ ህዝብ ነው እኮ ኢትዮጵያ ውስጥ ያለው በብዛት። ለነገሩ ከምር አንዳንደኛ በመዳም ስራም ምን ስለሆነ መሰለ ጭንቅላታችን ትንሽ የበረገገው። ከምር ኢትዮጵያ ስንሆንማ እንደ ሜላት ከምደነዝዝማ በሞት ይሻለኛል። የደነዘዘ ሆኖ ነው እንጂ እርስ በርስ ሌባ ሌባ እየተሸራረቱ እንዴት ነው ነገሩ? እንደዚህ አንድ መካሪ ይጠፋል። ቤት ሄዶ ሜላት እንደዚህ እንዳትሆኚ፣ የቡታጅራ ሰው እኮ አሉ ብዙ ምሁሮች፣ እንደዚህ እንደዚህ ጥሩ አይደለም የሚመክራት ይጠፋል። ብር ነገ ይቀራል፣ ይሄዳል፣ ይመጣል፣ ቻናል ይዘጋል። By the way ልጆች ስለተኙ ነው። እሺ ቀስ ብሎ እና ከምር የተደረገው ነገር በጣም አሳፋሪ ነው። እኔ ዛሬም ነገም ትንሽ ድምጿን የሚያስገባውት ለምንድን ነው comment እንዳትጽፉላት ልላችሁ ፈልጌ ነው። የሩታ የምትወዷት ከሆነ comment አትጻፉ። ስጠንሹ ይቀራል። Guest ላይ ራሱ ገብታችሁ ቲክቶክ ላይ አታውሩ ስለሷ። ስትረሳ ሀላስ አሁን እኮ ሁላችንም ግር ብለን እንሄዳለን። ከ1000 በላይ እይታ ይኖራል። ዩቲዩብ ይሸርትላታል። ሀላስ ቀልዷን በየነ ታዘጋጃለች፣ ወሬዋን፣ ውሸቷን ስራዬ ብለው እየገቡ ማለት ነው። በቴሌግራም ምናምን ሰው ለማስጠመድ እኛ ምን አገባን? እኔ እኮ የቡታጅራ ልጅ ናት ወንድሜ እስከነጨርሽ ወንድምሽ ካላወቀስ እኛ ምን አገባን እንደ እኛ ስናውቃችሁ ሲጀመር ማለት ነው። እኛ አብርሽን የምናውቀው ሰው ሀላስ ከዛን ሩታዬ መጣች። ሩታዬን ወደድን። በሩታዬ አንደራደርም። ሩታን ስለምንወዳት ስለምናከብራት ለአንቺ respect አለን እንጂ ይህን የተዘግዝቀሽ ነበር አለሽም እንዴ? እነ ማርክ ያልተዘቀዘቀ ሰው የለም ነበር። በሩታ የመጣ እኮ አብርሽን አስለቅሰዋል ቲክቶከሮች ማለት ነው። አይረሳኝም ከምር። እና ሜላት እንደውም ተፍቶሻል ማለት ነው። እና comment አትጻፉ ውዶች፣ እሷ ጋር ሄዳችሁ። ወይኔ ሩታዬና አብርሽ የተጋቡለትማ ወይኔ እኔ ያው በቪዲዮ መውጣት ትንሽ አልችልም። ያው ተቀናቃኝ ያለኝ ማለት ነው። ያው እንጂ ወይኔ ወይኔ ደስታዬን እንዴት እንደምገልጽ፣ እንደው በግማሽም ቢሆን እንደው እንጠጥ እንጠጥ እያልኩማ አሳያለሁ። የዛን ቀን ያው ስድቡንም እርግማኑንም ችዬው ማለት ነው። እና አቤት የዛን ቀን የሰርጉ ቀንማ ወላሂን እንቅልፍ እንኳን ምተኛ አይመስለኝም። ከምር ነው የምነግራችሁ። ለምን የሰው ደስታ ያስደስተኛል። አሁን ለምን ኦንላይን ታያለሽ ምናምን፣ የሰው ደስታ ያስደስተኛል። አራት ነጥብ እንዴ። የዚሽ ንግግር ግን እንቅልፍ የሚያሳጣልም ያቅለሸልሻልም የሚላት። ስለዚህ ሩታዬና አብርሽ ይጋቡና ኡፈይ ግልግል የድሃ ሞት ተብሏል። እንደዛ ነው ግልግል እና ይጋቡልናል። እኛ ዱዓ እናደርጋለን። ሜላት ቤት ሳያቂ በድጋሚ ሄዳችሁ comment አታድርጉ፣ ጠንሿት ማለት ነው። እና እጃችሁን ሰብስቡ። ፋሲካ የተባልሽው ኢትዮጵያ ያለሽው ስርዓት ያዢ፣ ወደ ራስሽ ባልሽ ጋር ጽድትድት በይ፣ ፊትሽን እንደዚህ እጭ ወላሂ እና በቃ እምና ይቅርብኝ እንጂ እኔ እንትን ትላላችሁ። እኔ አልወድም እንዲህ ዝርክርክ የሚል ሰው ማለት ነው። ዝርክርክ ወይ ያለ ቪዲዮ መግባት፣ ያለ ቪዲዮ እንደሙኒቲ እንደዚህ መውጣት። እና so that anyway ፋሲካ ለባልሽ ከድም የሆነ የሚባለው ባልሽም ማለት ነው ተንከባከቢው። የቡታጅራ ወንድ እንዳያመልጥሽ ባልሽ ማለት ነው። እንዲሁ ሲታይ ምስኪን ይመስላል፣ ግን አንቺ እንደዚህ ሆነሽ እጭ። እኛ ሴቶች by the way ውዶች ነው፣ ካገባችሁ ወንድ ልጅ እንደ ሩታ እየተማሩ፣ ወንድ ልጅ ብር አይደለም የሚፈልገው ጽዳት፣ ወንድ ልጅ ፍቅር አሰጣጥ። ፋሲካ እንደውም አይጥ ፍቅር አሰጣጥ፣ ጽዳት ከሩታ የመማር ሲገባሽ መጥፎ ነገር በእሷ ላይ ታሴራላችሁ። እና ይሄን ይመስላል ውዶቼ። እንግዲህ ሁሌም እወዳችኋለሁ። አላህ ሀገራችንን ሰላም ያርግልን። አሁን ካለንበት ፈተናና መከራ በቃችሁ ይበለን። ሁላችንም ባለንበት ዱዓ እናድርግ። እድል ለሩታዬ፣ እድል ለአብርሽ፣ ሁሌም ከጎኗቸው ነን ማለት ነው ውዶቼ ማለት ነው። ሩታዬን የነካ ያው ሁላችንም እንዋጋለን እንፋለማለን ማለት ነው እስከ መጨረሻ። የምትሳደቡም ተሳደቡ እና የድሮ ጓደኞቼ ናችሁ ደግሞ ስርዓት ያጣችሁት በ comment የምትሰድቡኝ ያው ይላችሁ።
ሩታ የቡታጅራ ልጆች ናቸው። ይህ የሚካድ አይደለም። ሩታ የቡታጅራ ልጆች ናቸው። ይህ የሚካድ አይደለም።